ቤተሰባችን የሆነው የውዴ ልጅ ሞላ ረጋስ ያደረሰንን ጽሑፍ እያስደመጥን አብረን እንቆያለን። ስንታየሁ ቤተ ማርያም ነኝ።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።
ኢኮኖሚክስ ስለሚባል ትምህርት እምብዛም ነኝ። የሆነ ሂሳብ ነገር አለው። ለሂሳብ ደግሞ allergic የሆንኩ ይመስለኛል። እውነት ለመናገር ኢኮኖሚክስ ከትምህርቱ ይልቅ መምህሩ ትዝ ይሉኛል። ጥቁር ናቸው፣ ክስል ያሉ፣ ለካሜራ white balance የማይመቹ፣ ከመልካቸው ይልቅ ጥርሳቸው ከርቀት የሚታይ። የሆነ ቀን ኢኮኖሚክስ እየተማርን ድንገት ስለ ኢትዮጵያ ኢኮኖሚ ተነሳ። የተነሳው ጉዳይ ብዙ ተማሪ መሰጠ። መምህሩ ብዙ ነገር አሉ በጉዳዩ ላይ፣ ብዙ ነገር ካሉት ከተናገሩት የማስታውሰው ግን አንዱን ነው። አንዱን ብቻ። እያንዳንዱ ኢትዮጵያዊ በአማካኝ 4.3 ልጅ አለው የሚል። 4.3 ስሌቱ በሰውኛ እንዴት ሊገለጥልኝ አልችላለ? ከባድ ነዋ። እንዴት ሆኖ የሚለው ጥያቄ ስሙን የማልጠቅሰው ልጅ በአእምሮ አቃጭሎ ኖሮ ድንገት እጅ አወጣ። ባያወጣ ይሻለው ነበር። አጠገቡን ያለሁ መምህሩ እኔ የጠየቅኩ መስሏቸው ወደ እኔ አፈጠጡ። እኔ አቀረቀርኩ። እርሱ ጓደኛችን እንዴት እያንዳንዱ ኢትዮጵያዊ 4.3 ልጅ ይኖረዋል? ጠየቀ። እውነቱን ነው። እንዴት አልኩ እኔም በለሆሳስ። እኔን ባልገባኝ ምሳሌ አስረዱት። ምሳሌው ሊገባው አልቻለም። እኮ እንዴት ሆኖ አለ ጭራሽ። ገላመጥኩት ተናድጄ። እኔ ለምሳሌ ልጅ የለኝም፣ አልወለድኩ። እንዴት ልጅ ሳይኖረኝ ሳልወልድ 4.3 ልጅ ይኖረኛል? ብሎ ጠየቀ ዳግም። ከፊታቸው ይልቅ ጥርሳቸው የሚታየው መምህራችን በብዙ ምሳሌ አስረዱት። አልሆነም። ኋላ ላይ ተናደዱ። የተናደዱት በደነዘው ጭንቅላቱ፣ የተናደድኩት እኔ ጥያቄውን ባለማቆሙ። በቃ ተወልዶልሃል አሉት በብሽቀት። ተማሪው ሁሉ በመልሳቸው ሳቀ። እኔ ግን ባልገባኝ ነገር አልሳኩም። መብቴ ነው። እንዲያም ሆኖ micro ና macro economy የሚባሉ እሳቤዎች ይምታቱብኛል። ለዛ ነው መሰል ኢኮኖሚክስ የሚባል ትምህርት ሳይገባኝ ኮሌጅ የጫርኩት።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።
በሌላ ቀን ሳይኮሎጂ። ሳይኮሎጂ ሰው ሰው ይሸታል ትምህርቱ። ለዚህ ነው ትምህርቱ ደስ የሚለኝ። ምናልባት መምህርቷ ደስ ስለምትል ይሆን? እኔ እንጃ፣ ግን ዝም ብሎ ደስ ይለኛል። ኮልታፋ ናት። የቀ፣ የረ፣ የጠ፣ የጨ ፊደሎች ዘሮች በሳይኮሎጂ መምህር ሲጠሩ ያምራሉ። የሆነ ቀለምና ውበት አላቸው። ፊደላቱ በእሷ አፍ ላይ ይሽኮረመማሉ። የሆነ እንደ መሻፈድ ያደርጋቸዋል። አንድ ቀን እናት ጡቷን ሴት ሕፃን ልጇ ከምትጠባ ይልቅ ወንድ ሕፃን ልጇ ሲጠባ ደስ ይላታል አለችና ፊቷን ለ blackboard ኡ ሰጠች። ከጀርባዋ ይልቅ ቂጧ አይናችን ውስጥ ገባ ጧ ብሎ። ሁሌም እንዲህ ናት። አይናችን ውስጥ ገብቶ ፈተና። ዳሌዋ ያምራል። የምትለብሰው ጉርድ ቀሚስ ባቷን እንዲያሳይ ሆን ተብሎ የተሰፋ ነው የሚመስለው። ጸጉሯ ብርድ ልብስ ቢለብሱት የማይበርድ፣ እንደው በምን ቀን ነው ጠልፎ ያስቀረኝ መንገድ የሚባልለት። ከንፈሯ ወለላ ጣፋጭ እንደ ማር፣ አንድ ቀን ቀምሼው ብሞት ምን ነበር አስብሎ ቁጭት የሚጭር ፈተና የሆነች መምህርት ሳይኮሎጂ ባለችው ግራ የተጋባው ያ ጓደኛችን እንዴት ብሎ ጠየቀ ጣልቃ ገብቶ። እሷን ሲመለከት መላ ይጠፋዋል። ይጠፋውና ስሜታዊ ይሆናል። አየችው ጠያቂውን። መጣች ወደ እሱ። ስትመጣ ተርበተበተ። አቤት ይወዳታል። ሰውነቱ እስኪወጣጠር። ሁሌም ከ class አስተምራ ስትወጣ ጠብቆ ተከትሏት ይወጣና ኋላ ኋላዋን እየሄደ እስከ መኪናዋ ይሸኛታል። ደመ ነፍሱን ግራና ቀኝ የሚንከባለለውን ቂጧን እያየ መቀመጫዋ ያምራል ይላል። እሷም ታውቃለች እንደሚያምር፣ እኛም እናውቃለን። አንድ ቀን ግን ስሙን ጠርታ ከቂጤ ፈተና አይወጣም እሺ አለችው። እሺ አላት። ረሳና ደንግጦ ያለችውን ሳይሰማ። ማፍቀር ክፉ ነገር አቅል ያስጥላላ። ወንድ ሕፃን ልጅ እናት ጡቷን ሲጠባ ለምንድን ነው ደስ የሚላት? ጠየቀች። ደግሞ መልሳ መልስ ያለችውን መለሰች። የሆነ ሁላችንም ብልግና የምንለው ነገር። ሳቅን። ግን እውነቷን ይሆን? የውዴ ልጅ ሞላ ረጋስ ያደረሰንን ጽሑፍ ነበር ወደ እናንተ ያስደመጥኩት። ስንታየሁ ቤተ ማርያም ነኝ። የውዴ ልጅ ሞላ ረጋስን ከልብ አመሰግናለሁ።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።